بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ስለ ውዱእ ስናይም ነበረ፣ ሌሎችም ነገሮች አንስተናል። የፊቅህ ትምህርት እየተማረን ዛሬ የምናነሳው ምንድን ነው? ውሃ ከጠፋ ምን ያደርጋል? ወይ ደግሞ ውዱእ ቢያደርግ በሽታ ኑሮበት በሽታው የሚብስ ከሆነ ወይ ውዱእ ማድረግ አልቻለም በጤና ምክንያት፣ ወይ ውሃ የለም፣ ጀናባን ሆኖም ገላውን መታጠብ አይችልም። ምንድን ነው የሚያደርገው ነው? እሱ ምንድን ነው? አላህ ሱብሓነሁ ወተዓላ ለውጥ አምጥቶልናል። እሱም ተየሙም አለ። ሸሪዓችን የማያነሳው ነገር የለም፣ ያልገባበት ሁሉም ነገር ዝርዝር አስቀምጦ ሁሉንም ነገር አስቀምጦልናል። ብቻ እኛ ማወቅና መተግበር ነው የሚጠበቅብን። ስለዚህ ለምሳሌ ቅድም እንዳልኩት ውሃ ቢጠፋ ወይ በሆነ ምክንያት ሰውየው ገላውን መታጠብ ወይ ውዱ ማድረግ ካልቻለ በጤና ምክንያት ሊሆን ይችላል። ከአቅሙ በላይ ከሆነ ምንድን ነው የሚያደርገው? ተየሙም ያደርጋል። ተየሙም እንዴት ነው የሚያደርገው? አፈር ላይ፣ ማለትም አፈር ብቻ ላይሆን ይችላል፣ የመሬት ገጽታ ማንኛውም፣ ለምሳሌ ድንጋይ ላይ፣ አፈር ላይ፣ አሸዋ፣ ጠጠር፣ ማንኛውም ነገር ላይ ይችላል። ስለዚህ በእጁ በሁለት እጁ ምን ያደርጋል? መሬት ይመታል ማለት ነው። መሬት ወይ ብቻ የመሬት እንትን ያለበት ይነካዋል። ከነካ በኋላ ምንድን ያደርጋል? ፊቱን ሙሉ ፊቱን ያስነካል ማለት ነው። ሙሉ ፊቱን ያስነካል። መጀመሪያ መሬት እንደነካ አቧራ ብዙ ካለው ብሎ አቧራውን ማቡለል ይችላል፣ ብዙ ካለው ማለት ነው። የተወሰነ ግን ያው እጁ ላይ መቅረት አለበት። ስለዚህ መሬት ላይ ሲነካ ድንጋይ ሊሆን ይችላል፣ ማንኛውም ነክቶ ፊቱን እንደዚህ ያደርጋል። ከዛ በኋላ መዳፉን ምን ያደርጋል ማለት ነው? እንደዚህ ያደርጋል። አንዴ ይመታል፣ ፊቱ እንደዚህ ያደርጋል። ከዛ እንደዚህ አድርጎ ያደርጋል። በቃ አለቀ ማለት ነው። ተየሙም አደረገ ማለት ነው። ይሄ ለምን ምትክ ነው? ለውዱእ ለትጥበት ምትክ ነው ማለት ነው። ውሃ ሲጠፋና ሰውየው ደግሞ በጤና ምክንያት ከአቅሙ በላይ የሆነ ነገር ተከስቶ ውዱእ ማድረግ ወይ ገላው መታጠብ ሳይችል ሲቀር ይህንን ያደርጋል ማለት ነው። ውሃ ሲገኝ፣ በውሃ ምክንያት ይህንን ካደረገ ውሃ ሲገኝ ምን ማድረግ አለበት? ውዱእ ማድረግ ግዴታ ይሆናል ማለት ነው። ውዱእ በሚጠፉ ነገሮች ሁሉ ይጠፋል። ይሄ ተየሙም ያደረገ ሰው ውዱእ አለው ማለት ነው። ስለዚህ የውዱእ ምትክ ነው። ውዱእ ማድረግ በውዱእ ማድረግ የምትችሉትን ሁሉ ማድረግ ይችላል። ተየሙም በምን ይጠፋል? ውዱእ በሚያጠፉ ነገሮች ሁሉ ይጠፋል። ለምሳሌ ሽንት ቢሸና ተየሙም ይጠፍቷል ማለት እንደ አዲስ ተየሙም ማድረግ አለበት። ይሄ ሁሉ አንድ ነው ማለት ነው ከውዱእ ጋር። ሌላው ተጨማሪ ምንድነው? ውሃ ሲገኝ ግን ተየሙም ይጠፋል፣ ውዱእ ማድረግ አለበት። والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين።